ለግብጽ የተነገረ ሸክም ወይም ደግሞ ቁጣ አለ ይለናል። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 2 ላይ በግብጽ የእርስ በርስ ጦርነት እንደሚነሳና በከተሞች ላይ መንግስት ጦርነትን እንደሚከፍት ይጠቁማል። ምዕራፍ 4 ላይ ደግሞ ጨቋኝ መንግስት እንደሚመጣባቸውና ጨቋኙ መንግስት እንደሚገዛቸው ይጠቁማል። ከምዕራፍ 5 እስከ 8 ያለው ሐሳብ ደግሞ የአባይ ወንዝ በግብጽ እንደሚደርቅ የሚጠቁም ነው። ይህንን ትንቢት ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 5 እስከ 8፣ ውሆችም ከባህር ይደርቃሉ፣ ወንዝም ያንሳል፣ ደረቅም ይሆናል። ወንዞችም ይገማሉ፣ የግብጽ መስኖች ያንሳሉ፣ ይደርቃሉ። ደንገልና ቄጤማ ይጠወልጋሉ። ከአባይ ወንዝ ዳር ያለው መስክ በአባይ ወንዝ አጠገብ የተዘራ እርሻ ሁሉ ይደርቃሉ፣ ይበተንማል፣ አይገኝምም። አሳ አጥማጆች ያዝናሉ፣ በአባይ ወንዝ መቃጥን የሚጥሉት ሁሉ ያለቅሳሉ፣ በውሆችም ላይ መረብ የሚዘረጉት ይዝላሉ ተብሎ ትንቢት ተነግሯል። ስለ አባይ ወንዝ መድረቅና የኢትዮጵያ ህዳሴ ግድብ ጋር የሚያገናኘውን ነገር እናንተ ሀሳባችሁን በ comment section አሳውቁኝ። በዚሁ ምዕራፍ ላይ ደግሞ ግብፃውያን በእስራኤላውያን እንደሚጨነቁ ተጠቅሷል። በመጨረሻም ግን ግብፃውያን ከአመጻቸው ተመልሰው ፈጣሪን ወደ ማምለክ እንደሚመጡ ተጠቁሟል። በመጽሐፍ ቅዱስ ውስጥ የተነገረው በግብጽ የአባይ ወንዝ መድረቅና የታላቁ የህዳሴ ግድብ የሚያገናኘውን ነገር የእናንተን ሀሳብ በ comment section አሳውቁኝ። ለግብጽ የተነገረ ሸክም ወይም ደግሞ ቁጣ አለ ይለናል። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 2 ላይ በግብጽ የእርስ በርስ ጦርነት እንደሚነሳና በከተሞች ላይ መንግስት ጦርነትን እንደሚከፍት ይጠቁማል። ምዕራፍ 4 ላይ ደግሞ ጨቋኝ መንግስት እንደሚመጣባቸውና ጨቋኙ መንግስት እንደሚገዛቸው ይጠቁማል። ከምዕራፍ 5 እስከ 8 ያለው ሐሳብ ደግሞ የአባይ ወንዝ በግብጽ እንደሚደርቅ የሚጠቁም ነው። ይህንን ትንቢት ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 5 እስከ 8፣ ውሆችም ከባህር ይደርቃሉ፣ ወንዝም ያንሳል፣ ደረቅም ይሆናል። ወንዞችም ይገማሉ፣ የግብጽ መስኖች ያንሳሉ፣ ይደርቃሉ። ደንገልና ቄጤማ ይጠወልጋሉ። ከአባይ ወንዝ ዳር ያለው መስክ በአባይ ወንዝ አጠገብ የተዘራ እርሻ ሁሉ ይደርቃሉ፣ ይበተንማል፣ አይገኝምም። አሳ አጥማጆች ያዝናሉ፣ በአባይ ወንዝ መቃጥን የሚጥሉት ሁሉ ያለቅሳሉ፣ በውሆችም ላይ መረብ የሚዘረጉት ይዝላሉ ተብሎ ትንቢት ተነግሯል። ስለ አባይ ወንዝ መድረቅና የኢትዮጵያ ህዳሴ ግድብ ጋር የሚያገናኘውን ነገር እናንተ ሀሳባችሁን በ comment section አሳውቁኝ። በዚሁ ምዕራፍ ላይ ደግሞ ግብፃውያን በእስራኤላውያን እንደሚጨነቁ ተጠቅሷል። በመጨረሻም ግን ግብፃውያን ከአመጻቸው ተመልሰው ፈጣሪን ወደ ማምለክ እንደሚመጡ ተጠቁሟል። በመጽሐፍ ቅዱስ ውስጥ የተነገረው በግብጽ የአባይ ወንዝ መድረቅና የታላቁ የህዳሴ ግድብ የሚያገናኘውን ነገር የእናንተን ሀሳብ በ comment section አሳውቁኝ። ለግብጽ የተነገረ ሸክም ወይም ደግሞ ቁጣ አለ ይለናል። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 2 ላይ በግብጽ የእርስ በርስ ጦርነት እንደሚነሳና በከተሞች ላይ መንግስት ጦርነትን እንደሚከፍት ይጠቁማል። ምዕራፍ 4 ላይ ደግሞ ጨቋኝ መንግስት እንደሚመጣባቸውና ጨቋኙ መንግስት እንደሚገዛቸው ይጠቁማል። ከምዕራፍ 5 እስከ 8 ያለው ሐሳብ ደግሞ የአባይ ወንዝ በግብጽ እንደሚደርቅ የሚጠቁም ነው። ይህንን ትንቢት ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 5 እስከ 8፣ ውሆችም ከባህር ይደርቃሉ፣ ወንዝም ያንሳል፣ ደረቅም ይሆናል። ወንዞችም ይገማሉ፣ የግብጽ መስኖች ያንሳሉ፣ ይደርቃሉ። ደንገልና ቄጤማ ይጠወልጋሉ። ከአባይ ወንዝ ዳር ያለው መስክ በአባይ ወንዝ አጠገብ የተዘራ እርሻ ሁሉ ይደርቃሉ፣ ይበተንማል፣ አይገኝምም። አሳ አጥማጆች ያዝናሉ፣ በአባይ ወንዝ መቃጥን የሚጥሉት ሁሉ ያለቅሳሉ፣ በውሆችም ላይ መረብ የሚዘረጉት ይዝላሉ ተብሎ ትንቢት ተነግሯል። ስለ አባይ ወንዝ መድረቅና የኢትዮጵያ ህዳሴ ግድብ ጋር የሚያገናኘውን ነገር እናንተ ሀሳባችሁን በ comment section አሳውቁኝ። በዚሁ ምዕራፍ ላይ ደግሞ ግብፃውያን በእስራኤላውያን እንደሚጨነቁ ተጠቅሷል። በመጨረሻም ግን ግብፃውያን ከአመጻቸው ተመልሰው ፈጣሪን ወደ ማምለክ እንደሚመጡ ተጠቁሟል። በመጽሐፍ ቅዱስ ውስጥ የተነገረው በግብጽ የአባይ ወንዝ መድረቅና የታላቁ የህዳሴ ግድብ የሚያገናኘውን ነገር የእናንተን ሀሳብ በ comment section አሳውቁኝ። ለግብጽ የተነገረ ሸክም ወይም ደግሞ ቁጣ አለ ይለናል። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 2 ላይ በግብጽ የእርስ በርስ ጦርነት እንደሚነሳና በከተሞች ላይ መንግስት ጦርነትን እንደሚከፍት ይጠቁማል። ምዕራፍ 4 ላይ ደግሞ ጨቋኝ መንግስት እንደሚመጣባቸውና ጨቋኙ መንግስት እንደሚገዛቸው ይጠቁማል። ከምዕራፍ 5 እስከ 8 ያለው ሐሳብ ደግሞ የአባይ ወንዝ በግብጽ እንደሚደርቅ የሚጠቁም ነው። ይህንን ትንቢት ላንብብላችሁ። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 5 እስከ 8፣ ውሆችም ከባህር ይደርቃሉ፣ ወንዝም ያንሳል፣ ደረቅም ይሆናል። ወንዞችም ይገማሉ፣ የግብጽ መስኖች ያንሳሉ፣ ይደርቃሉ። ደንገልና ቄጤማ ይጠወልጋሉ። ከአባይ ወንዝ ዳር ያለው መስክ በአባይ ወንዝ አጠገብ የተዘራ እርሻ ሁሉ ይደርቃሉ፣ ይበተንማል፣ አይገኝምም። አሳ አጥማጆች ያዝናሉ፣ በአባይ ወንዝ መቃጥን የሚጥሉት ሁሉ ያለቅሳሉ፣ በውሆችም ላይ መረብ የሚዘረጉት ይዝላሉ ተብሎ ትንቢት ተነግሯል።
ስለ አባይ ወንዝ መድረቅና የኢትዮጵያ ህዳሴ ግድብ ጋር የሚያገናኘውን ነገር እናንተ ሀሳባችሁን በ comment section አሳውቁኝ። በዚሁ ምዕራፍ ላይ ደግሞ ግብፃውያን በእስራኤላውያን እንደሚጨነቁ ተጠቅሷል። በመጨረሻም ግን ግብፃውያን ከአመፃቸው ተመልሰው ፈጣሪን ወደ ማምለክ እንደሚመጡ ተጠቁሟል። በመጽሐፍ ቅዱስ ውስጥ የተነገረው በግብፅ የአባይ ወንዝ መድረቅና የታላቁ የህዳሴ ግድብ የሚያገናኘውን ነገር የእናንተን ሀሳብ በ comment section አሳውቁኝ።